ተመልካቾቼ እንደምን ዋላችሁ። አሁን የማሳያችሁ የቃሪያ ድልህ አሰራርን ነው። የቃሪያ ድልህን ለመስራት የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያችኋለሁ። ፍሬው ወጥቶ ተገርድፎ የተከተፈ ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ ጤና አዳም ፍሬ፣ ሎሚ፣ ድንብላል ቅጠል፣ ጨው፣ ቁንዶ በርበሬ፣ ኮረሪማ፣ የወይራ ዘይት፣ መፍጫ እነዚህ ናቸው። ሁሉንም ነው የምፈጨው አንድ ላይ እንጨምርና ማለት ነው። መጀመሪያ ግን ዘይት እጨምራለሁ። ይሄ የወይራ ዘይት ነው። በማንኛውም ዘይት መስራት ይቻላል። መብዛት የለበትም። አሁን እጄን ታጥቤያለሁ፣ ንጹህ ነው። ስለዚህ ቃሪያውን እጨምራለሁ። እንዳይበዛ እያየሁ ነው የምጨምረው። በኋላ መልኩ ሊቀይር ይችላል። እስቲ ይበቃዋል። ይሄ ድንብላል ቅጠሉ መብዛት የለበትም። ሁሉም በመጠኑ፣ ምክንያቱም ዋናው ቃሪያው ስለሆነ ከቃሪያው ጋር የተመጣጠነና የቃሪያውን መልክ የማይቀይር መሆን አለበት የምንጨምረው መጣፈጫ። ሽንኩርትም ትንሽ የማይወድ መተው ይችላል። እዚህ ነጭ ሽንኩርት ላይ ዝንጅብልም ትንሽ፣ ጤና አዳም ጤና አዳም አይብዛ እንጂ ቆንጆ ቅመም ነው፣ ይገባል። እንደውም ስለ ተልባ ወጥ የሰራሁ ጊዜ ጤና አዳምም ወጥ ውስጥ ይገባል ወይ ያለችኝ አንድ እህት ያለች comment ላይ ይገባል። አዎ ሲበዛ ነው ሁሉ ነገር። ሎሚ፣ አሁን ቅመም ነው የሚቀረኝ። ጨው ትንሽ እንዲህ ዝርግፍ ይላል። እኔ ተጠንቅቄ ስለምጨምር እንጂ በማንኪያ ጥሩ ነው። ኮረሪማም ሳይበዛ ትንሽ ናት። እንደውም ቪዲዮ ላይ ነው ብዙ የሚመስለው እንጂ ስንጨምር ቅመም ላይ ቢያንስ ነው የሚሻለው። ምክንያቱም እናስተካክላለን፣ እንጨምራለን። ከበዛ እንዴት እንቀንሳለን? አሁን ፈጨዋለሁ። በጣም እንዳይደቅ ሸርከት የሚያደርገው ላይ ነው። ሊጥ የሚያደርገው አለ፣ እሱ ላይ አይደለም የምፈጨው። እንደዚህ እያሳረፍኩ የምፈጭበት ምክንያት አለ። አላቅም ለመፍጫው ጥሩ ነው ነው የሚባለው፣ ግን ተስተካክሎ እንዲደቅ የላይኛው ወደ ታች እንዲገባ ይረዳዋል። ለዛ ነው ጠንከር ያሉ ነገሮችን እንደዚህ አድርጌ ነው የምፈጨው።
ይሄ የቃሪያ ድልህ ሲያዩትም ያምራል፣ እንደገና ጣዕሙም ቆንጆ ነው። ከብዙ ነገር ነው የተሰራው። ስለዚህ በብዛት መሰራት የለበትም። ትኩስ ትኩሱን ቢሆን ይመረጣል። ለምንድን ነው የምንጠቀምበት? ለተለያዩ ፍትፍቶች፣ ለተለያዩ ስልሶች እንዲሁም ደግሞ ለተፈለገው ነገር ሊውሉ ይችላሉ እና በቀላሉ ማግኘት እንችላለን። ይሄንን እንክተፍ፣ እንስራ፣ እናሟላ የምንለው ነገር የለም። ጊዜ ይቆጥባል። እንደዚህ አድርጎ ማዘጋጀቱ በጣም ቆንጆ ስለሆነ ተጠቀሙበት። ፍሪጅ አስቀምጡት። ሲቆነጠር ደግሞ በደረቅ ማንኪያ መሆን አለበት። ውሃ መንካት የለበትም። ይህንን ነው እንግዲህ የምነግራችሁ። ይቺ ትጠቅማችኋለች ብዬ ነው የሰራሁላችሁ። የዛሬውን ስራ ሰርቼ ጨርሻለሁ። በሌላ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።